አረ አቤልዬ እንደው ማታ ማለት ነው፣ እንደው ማታ ማታ እንደው እንደዛ አፌ ውስጥ ምልት ያደረገው ተሳስተ ጫት ቅመ ነው፣ ጫት ቅመ ነው በንዴት። አረ እንዲያ እኔ አባት እንደው እኮ እኔ ከመቼ ነው ይሄ ልጅ እንደው ጫት መቃም ጀመረ እያልኩ ነበረ። አቤንዬ ተመልከች ምን ያደርግላቸው። አንተ ቪዲዮ አይቼ ጨጓራዬ እርር ድብን አለ። ቀን ዛሬ ቪዲዮን አይቼ የአብርሽ ፊት አይቼ ከፋኝ። ማርያም የእውነቴን ነው፣ የእውነቴን ነው ከፋኝ። ለምን ከፋችሁ ካላችሁ የአብርሽ ፊት በቃ ኒንጃ ፍትክ ማለት በቃ ደስተኛ አይደለም። ምግቡን እንዲህ ሲይዙ ራሱ እየተሽኮረመመው ነው። በቃ ቅፈፈዝ እየተሰቀቀ ነው እየበላው ማለት ነው። እውነት እንነጋገር ከተባለ ወንድ ልጅ ደግሞ እንደዚህ ሲሆን ጥሩ አይደለም። ግን ሩታዬ ጥፋት አለሽ የለሽም ለሚለው ነገር ደግሞ ልንገራችሁ። አዎ ሩታም አላት። ሩታም ድብና አርጋ ጥፋት አላት። የሩታ ጥፋት አንደኛ ነገር የሚነግራችሁ ነገር አቤላ የተናገርክበት ቤተሰብ ምናምን ያልከው ቤተሰብ ምንም ማድረግ አልችልም። አንደኛ ነገር ልንገራችሁ፣ የእናንተን ጉድለት፣ የእነሱን ጉድለት፣ የእነሱን ስንት ነገር ጥፋት ብዙ ነገር ነው የሚሸፍኑት። እውነት እንነጋገር ተባለ እዚህ ሚዲያ ላይ እንዲሁም ካጠፉ ለምንድን ነው ገለበጣችሁት? እነሱን አብርሽና ሩታን አትለያዩ ነው የሚባሉት። ቱክቱክ ላይ እኔ ሲያያችሁ እውነቴን እውነት እንነጋገር ከተባለ ማለት ነው። እና ጥፋታቸውን በደንብ ነው የሚሸፍኑላት። እንደ ሰው እንኳን አይረግጧቸውም፣ እንደ ሰው እንኳን አይሰድቡ። አንዳንድ ሰው ከሆነ ነው አልፎ አልፎ ከመቶ አንድ ሰው ከሆነች፣ ሁለት ሶስት አራት ሰው ከሆነች ነው። አንድ ላይ ሰውን ይዛችሁ አትጨፍጭፉ። ብዙ ሰው ነው የነሱን ጉድለት፣ ብዙ ሰው ነው የነሱን ጥፋት ደብቆለት እስከዛሬ ቆዩ። እውነቴን ነው። እኔ ራሴ እላለሁ አንዳንዴ ሳስባለሁ እነዚህ ሰዎች እንደ እናት እንደ አባት እንደ ወንድም እንደ እህት በቃ ስለሚወዱት በጣም ነው የሚደብቁት። አሳልፎ አይሰጡም ማለት ነው። እውነቴን ነው። እኔ አያለሁ አሳልፎ አይሰጡም። አብርሽ የሆነ ነገር ሲሆኑ ካዩ ሌላ ቦታ ቶሎ ብለሽ ቃሽ የገለበጥሽውን እንደዚህ ያደረግሽው የሰደብሽው ምናምን ነው የሚሉት። ለእናንተ ብሎ እርስ በራሳቸው እዚህ ላይ ይጣላሉ ማለት ነው። ይሄስ ስለሚወዱ ነው። ተመልካቾች አትንኩ። እነሱ ከዚህ በፊት ከጽጌና ከዳንኤል ተራቃችሁ፣ እባካችሁ ራቁ፣ በቃ አንፈልግም፣ ብቻችሁ ኑልን ስንለምነው ነበረ ታርቀናል በላችሁ። እነሱ ግን አውቆ እግዚአብሔርም መድኃኒዓለምን እያሉ ማለት ነው በውሸት የሚላሉ ማለት ነው። ይሄ ምንም ስለ ማለት ስለ ፈጣሪ ምንም ነገር የማያውቁ ማለት ነው ይምላሉ በውሸት ወሬ ማለት ነው። አንደኛ ነገር ደግሞ ሩታና አብርሽ ናቸው። ሩታና አብርሽ ናቸው። እንደፈለጋችሁን ከፍታችሁ በራችሁን ኑ ግቡ ብላችሁ ጎትታችሁ እያስገባችሁ ምሳ እየጋበዛችሁ እየፈለጋችሁበት አብራችሁ እየተስናናችሁ ምትስልትለት እየተለጠለጣችሁ እንዲሁ ማለት ነው። አንድ ሰው ከጎዳችሁ በኋላ ስንት መከራ ካሰል ማለት ስንት መከራ ላይ አልፋችሁ ከዛም በኋላ ላይ ታርቃችሁ ደግሞ መልሳችሁ እንደ ወንድም እንደ እህት እንሆናለን ብላችሁ ሌላ ፍቅርን ፈጥረን አብረን እንኖራለን የምትሉ ሰዎች ምን ለምን ብዬ ነው የሰው የጎዳህኝ ሰው በቃ ፍቅር ለእግዚአብሔር ፍቅር ተባባላችሁ አይደለ? ይቅርታ ችግር የለም በቃ ተራራቁ ስንለው ተመልካች ዛሬ ደግሞ መታችሁ ተመልካች ትነካላችሁ እንዴ? እዳ ወደዛ እጭ እናንተ ደግሞ ከእናንተ ብሶ ሰውን ትነካላችሁ እንዴ? እነሱ እኮ ከእናንተ ነው የሚያውቁት። ገና እናንተ ሳትሰሩ ገና ይሄ ነገር ሁሉ ሳይፈጠር ነው ተመልካች የሚያውቀው ማለት ነው። ራቁ፣ አንፈልግም፣ ብቻችሁን ኑልን ስትሉ ሲሉ ነበረ። ዛሬ እንግዲህ ሩታ እንዲህ የምታደርጊ ነገር ማለት ነው አብርሽ ለዳንኤል ለሚባለውና ያቺ ደጎጎ ሴትዮ ለነሱ ደስታ እየሰጠሽ ነው። ሩታ ብትወርቂ የሆነ ነገር ብትሆኝ ለዛሬ ነው እንጂ እንደዚህ የሚያንከበክቡሽ ለዛሬ ነው እንጂ ለነሱ ደስታ ለመደሰት አብርሽ ለመናደድ ህይወትሽ ፍርፍርስ በቃ ከአብርሽ ጋር ለመለያየት ነው እንጂ አንቺን ወዶሽ አይደለም። አንቺንም ታውቂያለሽ። አብርሽን ለመናደድ እንደዚህ የምታደርጊ ከሆነ አንቺ ላይ ነው አደጋ የሚመጣ። እንዲሁ ማለት ነው ከወንድምሽ ወኢትሽ እነሱ ጋር ብትጠጊ ለምን አንቺ ዳንኤል ጋር ሄደሽ እነ እቺ ደቦቦ ጋር ሄደሽ መተኛት ማለት በቃ እነሱ ጋር ማደር እነሱ ጋር መሆን ጥሩ ነው? ጥሩ አይደለም ሩታ፣ እውነቴን ነው፣ ጥሩ አይደለም። የድሮ ፍቅረኛ ነው እያለሽ ስንት ነገር ያደረገሽን ህይወትሽን ለመፈረስ ከአብርሽ ጋር እንዳትኖር የሚያደርግሽ ሰው ጋር ለምን እውነተኛ አንቺን የሚወዱ እውነተኛ ትዳርሽን የሚወድልሽ ቢሆን ይሄ ልጅ ማለት ነው ከአብርሽ ጋር ራሱ ያስታርቃል ነበረ። እነዚህ እኮ ምን ምን እንዴት ሲያደርጋት እንደነበረ ሴትዮ ከጽጌ ጋር የሄደችው ቀን የሄደ ቀን የተባለ አብርሽ ራሱ እንዴት ነው እሷ እዛ ድረስ ሄደችው? በምን ምክንያት ነው? እንዴት ልትሄድ ቻለችው? ጽጌስ እንዴት ነው ይዛ ለመሄድ የቻለችው? አብርሽም ደግሞ ለምን አንተ ከጽጌ ጋር ራቅ ስትባል ራቅ ማለት ተለጠፍ ማለት ነው ይመስለኛል። አንተም ዛሬ እንግዲህ አንገትን ቀርቅረ የምታለቅሰው እንደ ሕፃን ልጅ ነገርን መጀመሪያ ማስተካከል ነበረብን። ነገርን እየሸፋፈንክ እያሳለፍክ አንተም ትዕቢተኛ ሆነ እሷም ትዕቢተኛ ሆነ ይሄን ከዛም በኋላ እየበጠበጣችሁ እንደ ሕፃን ልጅ ማለት ነው። ሕፃን ልጅ እንደዚህ እንትን ስቦካ በቃ በሕፃንነታችን እንጨት ጭቃ ስናቦካ እንደዛ እያደረጋችሁ ነው እናንተ ትዳራችሁ ማለት ነው። በቃ ጭቃ ይቦካል፣ የተለጠፉ የሚጫወቱ አሉ አይደለ ልጆች፣ እንደዛ ነው ማለት ነው። እንዴ እንዴት አንተ ከጽጌ ጋር እዛ ድረስ የሄድክበት ምክንያትስ ለምን ተሸፋፍኖ ይቀራል? ከዚህ በፊት ዳንኤል ብዙ ነገር አለን ከሩታ ጋር ተባብሎ ተሸፋፍኖ ያንን ነገርም ተቋጨ ቀራ፣ ዝም አለን ምንም ነገር ሳይወጣ። ከዛም በኋላ አሁንም አንተ ከጽጌ ጋር ከቅርብ ጊዜ ተዋወክና ቤት ውስጥ ምስትን አድርገ እዛ ድረስ መሄድ ከሄድክ በኋላ ደግሞ መዋሸቱስ ለምን ትዋሻለህ? እውነትን አትናገር። እስተት አለ አንተም ድብና አድርገህ አለክ እንዴ ሩታም አለክ አንተም አለ። ሩታም አንተ ስለ እንዲህ ስላደረግከው ለምን እያልክ በእሊ ያኔ 3 ቀኑን ደግሞ እስከ ቤት ድረስ ለምን እሷ ራሱ መቆየት የለበትም ብቻውን ሴት ልጅ ናት እኮ። አንድ ቀን አደርካ ተመልሴ መምጣት ነበረብን። ወጣው ያለች ቀን ቶሎ መምጣት ነበረብን። አንተን ቤተሰቦቹን አስበልጠ ምስትን ቤት ውስጥ ቁጭ ብለ እንደፈለገ የምትስናና ለምን ምስትና ባልና ምስት ከሆናችሁ በኋላ ለምንድን ነው የእናንተን ነገር የተደባበቀ ነገር የሚሆነው? ከዛ ትላንትና ደግሞ ምግብ ቤት ሄዳችሁ እንደዚህ እየተደባበራችሁ እንደዚህ እየተሸፋፈናችሁ ሰው እየሳቀባችሁ እነዛ እየጨፈሩ እየዘለሉ እየበሉ እየጠጡ እንደፈለጉ እናንተ ላይ እየረገጡ የፈለገ ነገር ጣልጣል እያረጋችሁባቸው ቀልድ እያስመሰሉ እናንተን እየሰደቡ እየሳቁባቸው ነው ማለት ነው። ሩታም ቢሆን እየሳቅብሽ ነው። እውነቴን ነው። እነሱ የማይጠቅሙሽ ላይ ሰው ላይ ሄደሽ አትደገፊ። አንድ እንጨት እኮ ስትይዙ ለምትደገፍበትም ማለት ነው። ይህ እንጨት ቆይ ቢደገፍበትን ይችለኛል ወይስ አይችልም የሚባለው ነገር አለ አይደል እንዴ? እውነቴን ነው። የሆነች በቃ እንጨት ቀጭን እንጨት እንደዚህ ብትይዙ ትሰበራለች አይደለ? ስለዚህ ዳንኤል ጋር መደገፍ ከዚች ከደጎጎ ጋር መደገፍ ማለት ለነገ ህይወትሽ ራሱ ጥሩ አይሆንልሽም። ሌላ ደረጃ የማይሆን ቦታ ነው የሚያስገቡሽ። ኢሊ ደግሞ እውነቴን ነውና ሙኒ በቃ ጥፋት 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 ውስጥ ነው የሚከተል። እውነት በኢሊ የምንሄዱ ሰዎች በስመ አብ ወልድ ለምን አልናደድም? ለምን እሱም ይቀጥል አይልም? በቃ እናድደሻል አይደለ? አንቺ ነሽ እኮ ማስተካከል የነበረብሽ ሩታ። በቃ ስራ ማለት ካልሆነ በስነ ስርዓት ቤተሰቦችሽን ጠርተሽ የእነሱም ጠርተሽ መለያየት እንጂ ሰው እስከሚስቃችሁ እንደዚህ ማንድራ እኮ ነው ያደረጓችሁ። ስትበሉ፣ ስትጠጡ፣ ስትገቡ፣ ስትወጡ የእናንተን ነገር ካሜራ ተደቅኖ ሰው ሁሉ ስለ እናንተ ነው የሚያወራ። ሰው ሚና ያደርገኛል ብቻ አይደለም፣ እናንተ ማሰብ አለባችሁ። አንዳንድ ሰው ከስህተታችሁ ሲታረሙ ከስህተታችሁ ተመለሱ፣ ይሄ ነገር አይቻልም ስላችሁ እምቢ ነው የምትሉት። በቃ ምን አገባችሁ? ጭራሽ ደግሞ ዛሬ ተመልካች እየመሰላችሁ አላችሁ እንዴ! ተመልካች ምን ያደርገው? በቃ አንፈልግም ምርር እያሉ እኮ እናንተ እኮ ሲከፋችሁ እነሱ እኮ ቁጭ ብለው የሚያለቅሱ ነው እኮ ነው። ማርያምን ለእናት ለአባቱ እንደዚህ ማይሰጋ ማለት ለእናት ለአባት እንደዚህ የማይሰጋ ለእናንተ ቪዲዮ ተለቀቀ አልተለቀቀም፣ ከዛም በኋላ ምን ላይ ሆኑ ታረቁ አልታረቁ፣ ዛሬ ምንድን ነው የሚደርስብኝ እያሉ እንዴት እንደሚሳሱላችሁ ደግሞ ለተመልካች እንደዚህ ትመልሳላችሁ እንዴ?
ጠገባችሁ። ለነገሩ ምን እኛ ነን ወደን ፈቅደን መተን ተደቅነን የእናንተ ቪዲዮ 20 ሰዓት ጠብቀን እናያቸዋለን። ከዛ ጨጓራችን ይቀጥላል። እኔ አልቃጠልም፣ እውነቴን ነው። ከዚህ በፊት በጣም አለቅሳለሁ ነበረ ማርያም። አሁን ግን ምንም አይመስለኝም። ምን አገባኝ? እነሱ የማያስተካከሉ እነሱ ሕፃን ልጅ ናቸው እንዴ? የራስሽ ትዳር እኮ አንቺ ነሽ የምታስተካክይ እንጂ ሰው አይደለም። እንኳን የዛሬ ሰው እውነቴን ነውና በእናቶቻችን የባሬ ጊዜ ራሱ በራስሽ ነው የምታስተካክይ። የዛሬ ሰው እንግዲህ ለመፍረስ አንቺ ካደግሽ ለመጥፋትሽ ለቃ ለምን አናጠፋትም? እችን ወይኔ እቺ ሆናለች። ቅናት ነው በቃ የበዛባቸው እናንተ ላይ። እሱን ደግሞ ማሸነፍ የምትችሉ እናንተ ናችሁ። ለምን ደስታው ለዳንኤል መስጠት ለምን አንተስ ከጽጌ ጋር እንደዚህ መሆን ከሚስታችሁ ጋር ስትጣሉ እንኳን እኮ በቃ በነጋታ እኮ በተረጋጋ መንፈስ ታርቃችሁ ማምጣት ነበረባችሁ እንጂ አንቺም ዳንኤልን እያስደሰትሽ ውስጥሽ ቁስል እየሆነ አንተም ጽጌን እያስደሰትክ እዛ ጋር እየተናደር ምንድን ነው ጥቅሙ? ከዛ ተመልሳችሁ ደግሞ እንዴት ነው ትዳር መሆን ይላችሁ? አትጨቃጨቁ? አንቺ ትላንትና እንደዚህ ያደርገሽ መጣሽ፣ አንተ እንደዚህ ያደረገው ትዳር ራሱ ትዳር አይሆንም። ከዛስ ልጆቻችሁ ሲመጣም ደግሞ እናንተ ሁለታችሁ እየተጨቀጨቃችሁ እየተደባደባችሁ እየተፋታችሁ እየተከበረዲያ የእናንተ ነገር ደግሞ እኔ እንጃ አላቅም። እውነት ያስጠላል። አትንኩብን እኛን እንግዲህ ራሳችሁ እዛው ተጨማላለቁ። ሩታ ግን በካሽ ባክሽ ወደ ቤት መልሽ፣ በቂሽ ነው። ቀጣሹ ይመለስ፣ አልመለስም ካለ ደግሞ ከራስ መለያየትም አለ። እውነት አንዳንድ ወንዶች ድንጋይ ናቸው። ድንጋይ ራስ ድንጋይ አይገባቸውም። በቃ ሴት ማትሄጂበት ቦታ የላትም ነው የሚመስላቸው አንዳንድ ጊዜ። እውነቴን ነው። በተለይማ ወደን መናገባቸው ወንዶች በቃ በራስሽ ነው መጣሹ የሚባል ነገር ጭንቅላታቸው ላይ ያለ ይመስለኛል። ብዙ ሰዎች ላይ በጣም ነው የሚጎዱት፣ ራሳቸውን የሚያጠፉት፣ ስንት ነገር የሚገቡት አለ፣ ስንት ነገር ማለት ነው። በወንዶች በተነሳ ወንዶች ጥፋት አለች። መጀመሪያ አሁን አብረሽ ያጨማለቅከ አንተ ነህ። እኔ ጭንቅላት የምትጎነብሰው ከዛም በኋላ የምትናደደው ነገር የመጀመሪያ ለምን አታስተካክልም? ሕፃን ልጅ አይደለም። እናንተ እኮ ስንት ሰው መክራችሁ መመለስ የምትችሉ ሰዎች ናቸው። ከእናንተ ብዙ ነገር እንማራለን ብለን ምንጠብቃቸው የምታጨማልልቃችሁ። ሕፃን ማለት የ2 ዓመት የ1 ዓመት ሕፃን ናት። ሕፃን ማለት እንደዛ ነው። እናንተ የስንት 20 ቤት 22 23 4 ቤት ሆናችሁ ምንድን ነው ሕፃን እንደምንለው? 15 ዓመት ራሱ ብትል ሕፃን ነው የምትባሉት እናንተ። ከላስ ለትዳር በቅታችኋል። እውነቴን ነው። ምንም ሕፃን አይስመስልም። ይሄ የተማረ ሰው ወደ ኋላ ተመልሶ ማይብ አይሆንም። ምን ምን እንድንሰጣችሁ ነው ፈለጋችሁት? ተግማማችሁ እንደዚህ ስትመጡ ሰው ስሰድባችሁ ነው ታዲያ ጥሩ ሚዲያ ላይ መታችሁ እንደዚህ ስለተረገጣችሁ የእናንተን ሁሉም ነገር ምስጢራችሁ ስለዘረገፋችሁ ሰው ይሄ ስላየባችሁ ብሩን ብቻ ማየት ሳይሆን እኮ ሰውም ክብር የሚያከብራችሁ ሰው እየናቃችሁ ከሰው በጣም እጅ እያያችሁ ነው የሚሄደው ማለት ነው። ኤረድዛ የሚሉ ነው ይበዛባችሁ አሁን እውነት ለመናገር። አንዳንዶቹ ደግሞ በጣም የሚወዳችሁ በቃ አንለቃቸውም አሳልፈን አንሰጣቸውም ብሎ ብዙ ልጆች አሉ። እኔ አደንቃቸዋለሁ እነሱ እንዴት እንደቻሉ ግን እውነቴን ነው። አንዳንድ እኮ እናትና አባት ራሱ እኮ የሆነ ነገር ስትሆኑ አሳልፋቸው ትሰጣላችሁ አይደል እንዴ? ግን ይቅር በለኝና ማለት ነው። ግን እነሱ የእናንተን ጥፋት ይሄንን ሁሉ እያረጋችሁት አሳልፈን አንሰጥም ብዙ ነገር ስትባሉ ይህን ሰው ስድሰድባችሁ ይሄ ሁሉ ሲደረጉ ኧረ ሩታ ቤት ናት አትዋሹ፣ ምንም አትሉ፣ ሰርጋቸውም ደረሰ እንዲሆነ እያሉ ማለት ነው ይሸፋፍናሉ እንዴ። ኧረ እውነት ይደብራል። ቤተሰቦቻችን በጣም ይደብራል። ሁለቱም ጥፋት አላቸው። እኔ ከሁለቱም ነው የምለው። በደንብ አብርሽ ጋርም አለ ሩታ ከቤት መውጣቱ ትውጣ፣ በቃ ትውጣ፣ ራሱን ታዳምጠው። ግን አብርሽ ይሄ ዳንን የሚባለው ጋር ባትሄድ ደስ ነበረኝ የምለው። እቺ ሜሪ ናት ምርማራ ናት የምትባለው ሴትዮ ጋር ባትሄዶ ደስ ይለኛል። የእነሱን አነጋገር እዩት እስቲ። ምን ይሄ አሁን እቺ ልጅ አሁን አብርሽ ጋር ራሱ ቁጭ ብትለው ቤተሰቦች አብርሽ ቁጭ ብላ ብትሄድ አብርሽ ጋር ሩታና አብርሽ አንድ ላይ ቢሆኑ ይሆናሉ መቼ እና እነሱ ትዳራቸውን ቀጥሎ ልጆች ቢወልዱ እቺ ልጅ የእሱ ቤት መታ ምንድን ነው የምትለው?
እቺ ሜሪ የምትባል ባለፈው ቃላቶቹ ስትነጋገረው እንደዚህ እንዴት እንደሚያደርጋት የነበረ እንደ እሷ የፈለገችውን ክፍተት ነው። እሷ የፈለገችውን ከዚህ አገር ከኢትዮጵያ ሩታን ለማወጣት ነው። ሩታን አሳምናት። እኔ እንጃ። ኧረ ሩታ ተይ፣ ኧረ ተይ፣ ኧረ ተይ። በሰው ምክር አትሄዱ፣ በጭንቅላታቸው ሄዱ። እጭ እውነት እጭ። አሁንስ